ሰላም፣ እንዴት ናችሁ? የሊማን ቴክ YouTube channel ቤተሰቦች፣ በዛሬ ቪዲዮ የማቀርብላችሁ Hamster Kombat ላይ ከአዲሱ update በኋላ ችላ ማለት የሌለባችሁን አንዳንድ ነጥቦችንና እንደዚሁም አንዳንድ ወሳኝ ወሳኝ ነገሮችን በዛሬ ቪዲዮ ላይ የምንመለከት ይሆናል። ስለዚህ ምንም ነገር ሳታሳልፉ እስከ ፕሮግራሙ ፍጻሜ ድረስ መከታተላችሁ እንዳትረሱ፣ እንደዚሁም ደግሞ ሁላችሁም ይህን ቪዲዮ like like አድርጋችሁም መጀመራችሁን እንዳትረሱ ማለት ነው። እና Hamster Kombat ላይ ከዚህ ቀደም ያው አውርተነዋል። Roadmap ኣቸውን update አድርጎ ነበር እና July ውስጥ list ሲደረግ ያሉት ነገር ትተው ላልታወቀ ጊዜ፣ exact ላልታወቀ ጊዜ ቀኑን እንዳራዘሙ ተናግረው ነበር እና በእነዚህ ጊዜያቶች ውስጥ upcoming ብሎ የተለያዩ ነገሮችን እንደሚጀምሩ ተናግረዋል። ከነዚህ መሀል የመጀመሪያው እዚህ ጋር እንደምታዩት achievement ነበር። እንደሚታወቀው ባለፉ ቀናቶች ውስጥ achievement የሚል አዲስ update Hamster bot ኣችን ላይ መጥቶ ነበር እና እሱ ነገር ስለተሳካም በምታዩት መልኩ ነጥቧ green በርታለች። ስለዚህ achievement ኡን አሳክተዋል ማለት ነው። ከዚህ በመቀጠል ደግሞ ምንድነው implementing tech for the largest airdrop፣ ማለትም ያው እንደሚታወቀው Hamster Kombat አሁን ላይ ካሉ airdrop ኦች largest ተብሎ እየታሰበ ያለ airdrop ነው። ነገር ግን ያው Dogs ም ይበልጠዋል እየተባለ የሚገኝ ነው እና ስለሱ ይመስለኛል ከዚህ የተለያዩ airdrop task ኦችና ሌሎች ነገሮችን እንደሚጀምሩ ተናግረዋል ማለት ነው። ስለዚህ በዚህ መሀል listing date ኡም ሊሆን ስለሚችል listing date ኡ ሳይቃረብ ወይም ሳይደርስ achievement የሚለውን ነገር የግድ ማሟላት አለብን እና ስለሱ አንድ ነገሮችን አሁን እንመለከታለን። ያው achievement ን ታውቃላችሁ፣ ባለፈው ማሳይቻችሁ ነበር። እዚህ ጋር buy skin የሚለው ውስጥ በምትገቡበት ጊዜ achievement አለ። እስከ ዛሬ Hamster ላይ ያላችሁን ተሳትፎ በ type ከፋፍሎ ነው ያመጣላችሁ። እሱን detail አብራርተን ነበር። ከነዚህ መሀል ግን ሁላችንም ጋር ያላሳካናቸው ነገሮች አሉ። እሱ ምንድነው? የመጀመሪያውና ዋነኛው ሁላችንም ጋር አንዱም እንኳን ያልተሟላው ምንድነው? Upgrade cards to level 25 የሚል አለ። ካርዶቹን ከ level 25 እና ከዛ በላይ upgrade ማድረግ አለብን። ግን ሁላችንም ጋር ማለት ይችላል ከ level 20 ራሱ አላደረስናችሁም። ከ18 ጀምሮ አላሳደግናችሁም። ምክንያቱም ምንድን ነው የሚለውን ነገር ስንመለከት ልክ level 18 ወይም ደግሞ 16 እንደገባን የሚጠይቁን coin በጣም ከባድ ነው። ለምሳሌ እዚህ ጋር ብንመለከተው CEO የሚለውን የመጀመሪያው level 17 እንዳስገባው 4 ሚሊዮን ጠይቀኝ፣ ግን አሁንም upgrade ባደረገው በጣም ብዙ coin ነው እየጠየቀ የሚሄደው። ስለዚህ ወረድ ወረድ እያደረግን ብንመለከት ራሱ በጣም ትናንሽዬ ካርዶች ራሱ ልክ ከ level 18 በኋላ የሚጠይቋቸው coin ኦች በጣም ከባባድ ናቸው። በዚህ ብቻ ራሱ ከ200 ሚሊዮን እስከ 500 ሚሊዮን ታጣላችሁ። ከዛም በላይ ልታጡ ትችላላችሁ። ስለዚህ ደግሞ ይህ ነገር የግድ መሟላት አለበት። ምክንያቱም እነዚህ ነገሮች ሁሉም ስለተሟሉ ሊሆን ይችላል ነጥቧ ወደ token ሲቀየር የተሻለ token ልናገኝ የምንችለው። ስለዚህ በቻላችሁት አቅም ይሄኛውን ቢያንስ እስከ 10 ወይም ደግሞ 25 ካርድ ድረስ ብታስገቡት recommend አደርጋችኋለሁ። እኔ አሁን ላይ እነዚህ ነገሮች upgrade ላለማድረግ የወሰንኩ ለምንድን ነው? እንደምንም ብዬ Lord መግባት አለብኝ። እኔም ነግራችኋለሁ። በቻላችሁት አቅም Grand Master ላይ ካላችሁ እንደምንም ብላችሁ Lord ላይ ብትገቡ አሪፍ ነው ብያችኋለሁ። ምክንያቱም Lord ላይ በጣም ጥቂት ሰው ነው ያለው። Grand Master ላይ ግን በጣም ብዙ ሰው፣ ወደ ሚሊዮን የሚጠጋ ሰው Grand Master ላይ እንዳሉ እነሱ analytics ኡን አውጥተው ነበር። ስለዚህ በቻላችሁት አቅም ወደ Lord ብትጠጉ ነገ ጠዋት list ሲደረግ የተሻለ token ማግኘት ትችላላችሁ። እንደዚሁም የተሻለ value ይኖራችኋል። ስለዚህ እንደምንም ብላችሁ 1 ሚሊዮን ከገባችሁ በኋላ achievement ኣችሁን እንደዚሁም ደግሞ profit per hour ኣችሁን ያኔ በደንብ level up ማድረግ ትችላላችሁ። ስለዚህ በቻላችሁት አቅም 1 ሚሊዮን ለመግባት መሞከራችሁን እንዳትረሱ ማለት ነው። ሌላኛው ደግሞ እዚህ የተለቀቀው update ላይ ችላ ማለት የሌለባችሁ ነገር ምንድን ነው? እዚህ ጋር ስለ skin ኦች አውርተን ነበር። Skin ኦቹ ሰዓት እየቆጠሩ እንደሆነ እዚህ ጋር ተመልክተን ነበር እና እዚህ ጋር ያሉት skin ኦች ብትመለከቷቸው ኦሎምፒክን የሚገልጹ skin ኦች ናቸው። ማለትም እዚህ ጋር ብትመለከቷቸው ስፖርታዊ የሆኑ skin ኦች ናቸው ያሉት። ስለዚህ እነዚህ skin ኦች ደግሞ expired የሚያደርጉት ወይም ደግሞ ሰዓቱ ሳያልቅ ምንድን ነው የሚፈጠረው? ሰዓቱ የሚያልቅበት ሰዓት ማለት ኦሎምፒክ የሚያልቅበት ጊዜ ነው። ኦሎምፒክ ደግሞ የሚያልቀው August 11 አካባቢ ይመስለኛል። እንጃ exact ቀኑን አላውቅም፣ ግን August 11፣ 12 ባሉ ቀናቶች ውስጥ ከሁለት አንዱ ነው የሚሆነው። በዛን ጊዜ ነው የሚያልቀው። ስለዚህ ያ ቀን ከመቃረቡ በፊት እነዚህን skin ኦች ብገዟቸው በጣም አሪፍ ነው። ምክንያቱም እዚኛው አንደኛው achievement ምንድን ነው? Skin ነው። እነዚህ ደግሞ ዋጋቸውን በጣም ትንሽ ነው። ወደ አሁን ለምሳሌ እዚህ ወደ 10 የሚጠጉ skin ኦች አሉ። እያንዳንዱ skin አንዳንድ ሚሊዮን የሚፈጀው፣ ነገር ግን ሌሎቹ skin ኦች 10 ሚሊዮን፣ 50 ሚሊዮን እና 200 ሚሊዮን እና እንደዛ አካባቢ የሚፈጁ ናቸው። እና skin ደግሞ መግዛታችሁ ጥቅም ምንድን ነው? እዚህ ጋር አንድም እዚህ ጋር category አለ unlock skin የሚል። እኔ እስካሁን አምስት skin ኦችን ያስከፈትኩት። ስለዚህ እስከ 50 skin ብታስከፍቱ እችኛዋ right ትሆንላችኋለች። ስለዚህ አንደኛውን achievement ላችሁ። ስለዚህ ባላችሁ time እንደምንም ብላችሁ እነዚህን skin ኦች ሳያልቁ ማለት ነው፣ expire ሳያደርጉ time ኣችሁ ሳያልቅ ብገዟቸው recommend አድርጋችኋለሁ ማለት ነው። ስለዚህ achievement ኡ ላይና እንደዚሁም ደግሞ skin ኡ ላይ እነዚህ ነገሮች ችላ ማለት የለባችሁም። ያው achievement ላይ ሁላችንም የሚከብድን ነገር ምንድነው? የመጀመሪያው ካርዶችን ከ level 25 በላይ ማስገባት ነው። ሌላኛው ደግሞ የሚከብደን ምንድነው? ሁላችንም ጋር የሆነው collect coin እና እዚህ ጋር ብንመለከት ሁላችሁም ጋር 1.5 ቢሊዮን coins የሚለው ጋር ይመስለኛል በግምት እስከ ዛሬ የሰበሰብናቸው coin ኦች ብዛት ነው። እና 15 ቢሊዮን coin መግባት ማለት በጣም ከባድ ነው፣ time ይወስዳል። ከዚህ በኋላ ባሉ ጊዜያቶች ውስጥ ራሱ መግባት ይከብዳል። ስለዚህ ድንገት 200 ሚሊዮን coin ላይ ምናምን ካላችሁ በቻላችሁት አቅም tap tap እያደረጋችሁም ሆነ profit power ኣችሁን አሳድጋችሁ በየቀኑ የምታገኙትን የ coin ብዛት በመጨመር 1.5 ቢሊዮን ብትገቡም የተሻለና recommend ያደርጋችሁ ነው። ሌላኛው ደግሞ ምንድነው ብዙ ሰዎች ላይ ያለው የሚገኝ ነው። አሁንም ድረስ ተመልክቻለሁ። Watch Hamster YouTube videos የሚለው ሁሌም ስለ Hamster ቪዲዮ ሰራም እዚህ ጋር earn ውስጥ የሚለቀቁትን ቪዲዮች እየተመለከታችሁ claim ማድረጋችሁ እንዳትረሱ ብያችሁ ነበር። እና አሁን ለምሳሌ እኔ እዚህ ጋር ሁለት ቪዲዮ ተለቋል። ስለዚህ እነዚህ ሁለት ቪዲዮች ተመልክታችሁ claim ስታደርጉ 200 ሺህ claim ስታደርጉ ነው achievement ላይ ያያችሁትን ቪዲዮ መቁጠር የሚጀምረው እንጂ አንዳንዶቻችሁ ይህን ነገር ከተመለከታችሁ በኋላ ቀጥታ ወደ YouTube ቻናላቸው በመግባት የለቀቋቸውን ቪዲዮዎች እየተመለከታችሁ እስካሁን እኮ 20 30 ይቻሉ፣ ግን እዚህ ጋር watch Hamster YouTube video የሚለው ላይ አልጨመረም፣ level up አላደረገም ብላችሁኛል። እሱ እዚህ ጋ የሚመለከተው earn ውስጥ የሚለቀቁትን ቪዲዮዎች ስትመለከቱ ነው። ስለዚህ earn ውስጥ ቪዲዮ ሲመለከቱ ከአንድ ከሁለት ቀን በኋላ expired አድርገው ሌሎች ቪዲዮ ስለሚጫኑ ሌሎች ቪዲዮ ሳይቀይሩ ቶሎ ብላችሁ በመመልከት እችኛዋንም category ብትጨርሷትና ልክ እንደዚህ right ብታስደርጓት እመክራችኋለሁ። ሌላኛው ደግሞ subscribe to Hamster TG ነው። ይህ ያው ብዙዎቻችን የጀመርነው በጣም ቅርብ ጊዜ ነው። 2 ወር ቢሞላን ነው። ማለትም ልክ Hamster እንደጀመረ የጀመረ እንጃ በጣም ጥቂት ሰው ነው። ስለዚህ ያው ይሄንን full ማድረግ ይከብዳል። ሁላችንም 2 ወርና ከዛ በላይ ስለጀመረ ማለት ነው። እና ስለዚህ እነዚህ ያነሳሁላችሁን ነገሮች መርሳት የለባችሁም። እና እንዳልኳችሁ በተለይ በተለይ skin ኦቹ እነዚህ skin ኦችን ግዟቸው። ሌላኛው ደግሞ እዚህ ጋር በቻላችሁት አቅም 200 ሚሊዮን እና እዛ አካባቢ coin ካላችሁ በደንብ level up አድርጋችሁ ወደ Lord ብትገቡም ነገ ጧት የተሻለ token ታገኛላችሁ። ስለዚህ list ከመደረጉ በፊት እንደምንም ብላችሁ Lord ግቡ እና ያልኳችሁ ነገሮችም መዘንጋትም የለባችሁ ማለት ነው። እንደዚሁም ደግሞ አንድ የረሳሁትን ነገር ላንሳላችሁ። ይህ ምንድን ነው? ከዚህ በኋላ አዳዲስ ካርዶች ይመጣሉ። ስለዚህ አዳዲስ ካርዶች በመጡ ቁጥር ወዲያውኑ level up ማድረጋችሁ እንዳትረሱ፣ level 2፣ level 3 ከዛም በላይ ማድረጋችሁን እንዳትረሱ። ምክንያቱም ከዚህ በኋላ ምንም ካርድ ማምለጥ የለበትም። ከዚህ በፊት missed ያደረግናቸው በጣም ብዙ ካርዶች አሉ። እናንተም እዚህ ጋር missed opportunity የሚለውን በምትጫኑበት ጊዜ expire ያደረጉብንን ካርዶች መመልከት ትችላላችሁ። ስለዚህ አሁን ላይ ደግሞ ምንም አይነት ካርድ expire እንዲያደርግባችሁ መፍቀድ የለባችሁም። እንደዚሁም ደግሞ ልክ አንድ ካርድ መጣ ሲባል ወዲያውኑ በቻላችሁ ከ level 15 በላይ ማስገባታችሁን እንዳትረሱ ማለት ነው። እና ልክ እንደዚህ እያደረጋችሁ አሪፍ ሆነ token ማግኘት ስላላችሁ እነዚህን ሀሳቦች ችላ ማለት የለባችሁም። እንደዚሁም ሌሎች ከ Hamster ጋር የተገናኙ update ኦች ሲኖሩ እንደዚሁም አንዳንድ ወሳኝ የሆኑ ሀሳቦች ሲኖሩ የማቀርብላችሁ ይሆናል። እናንተም ከ Hamster ጋር የተገናኘ ማንኛውም ሀሳብ አስተያየት፣ ጥያቄ ካላችሁ comment ላይ አስቀምጡልኝ። እናንተ በጠየቃችሁ ጥያቄ ደግሞ የምንወያይበት ይሆናል። በቀጣይ በሌሎች ቪዲዮ እስከምንገናኝ ይመቻችሁ።